ብሔር ሰበብ እየተፈለገ ምን እየተፈለገ አዲስ አበባን በለው፣ ቢሾፍቱ በለው፣ አዳማ በለው፣ ጅማ በለው፣ ሐዋሳ በለው፣ አርባ ምንጭ፣ ወልቂጤ፣ የፈለግንበት ቦታ ሄደን ባህላችንን እናከብራለን። የፈለግነውን እናደርጋለን። ምክንያቱም ይሄ የኛ ሀገር ነው። ፕሮፓጋንዳ አለ ማውራልክ እኔ ይሄ ቀለም ቀብቼ ምናምን ምናምን ቅመማ ቅመም ጨምሬ ያለ ማወራው መሬት ላይ ያለውን ነገር ነው ማወራልህ። እነዚህ ልጆች፣ እነዚህ አዲስ አበባ ከተማ ውስጥ እንደፈለጉ የሚንቀሳቀሱ ልጆች፣ እንደፈለጉ የሚጨፍሩ ልጆች ባህላቸውን፣ ሃይማኖታቸውን፣ ማንነታቸውን በፈለጉት መልኩ የማክበር 100% መብት አላቸው። የልብሶቻቸው አዝራሮች፣ እነዚህ ቁልፎች በወርቅ ይቀየራሉ። ለምን ካልከኝ ኢትዮጵያ እያደገች ነው የምትሄደው። ወርቁም እዚሁ እኛ ሀገር ላይ ነው ያለው። ወለጋ አለ አይደለ? ወርቅ። የወለጋ ልጆች ለሚቀጥለው ዓመት ሲመጡ የወርቅ ሀብል እንደዚህ አድርገው ነው የሚመጡልህ። ወርቅ ለብሰው ይመጣሉ። አባቶቻቸው ፈረሰኞች፣ አድዋ የዘመቱ፣ ለኢትዮጵያ የታገሉ ጀግና የጀግና ልጆች ናቸው። ወረራ ከተባለ ይሄ ለእናንተ ወረራ ከሆነ እሰየው። ይሄ ወረራ ከሆነ፣ ይሄ አዲስ አበባን መውረር ከሆነ ለእናንተ እሰየው ነው። እነዚህ ልጆች የሰው አይነኩ፣ የራሳቸውንም አያስነኩ። ተወደደም ተጠላ፣ እደግመዋለሁ፣ የኢሬቻ በዓል የኦሮሞ ሕዝብ እጅግ ደማቅ በሆነ ሁኔታ በዓሉን የራሱን በዓል ደረቱን ነፍቶ በየጎዳናው በየአደባባዩ እየዘነጠ ነጭ በነጭ ለብሶ ያከብረዋል። እነ መሳይ ስሙ፣ በተለይ መሳይ፣ ለመሳይ ከቻላችሁ ይህን ፕሮግራም አድርሱልኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች፣ በያላችሁበት የተሟላ ሰላምና ጤና እመኝላችኋለሁ። ሰሞኑን መሳይ ከሀገር አሜሪካ የተለመደውን የሐሰት ፕሮፓጋንዳ እንደ ተመቸው ሲያንቆረቁረው ተመልክተናል። የመሳይ ሁሉን ነገር የመቃወም አባዜ ዛሬ የጀመረ አይደለም። አሁን አሁን ጭራሽ ብሶበታል። የኢሬቻ በዓል ነገ እዚህ ከተማ ይከበራል። ተወደደም ተጠላ፣ እደግመዋለሁ፣ የኢሬቻ በዓል የኦሮሞ ሕዝብ እጅግ ደማቅ በሆነ ሁኔታ በዓሉን የራሱን በዓል ደረቱን ነፍቶ በየጎዳናው በየአደባባዩ እየዘነጠ ነጭ በነጭ ለብሶ ያከብረዋል። እነ መሳይ ስሙ፣ በተለይ መሳይ፣ ለመሳይ ከቻላችሁ ይህን ፕሮግራም አድርሱልኝ። መሳይ ምንድን ነው የሚለው? ከተማውን ወረሩት፣ የኦሮሞ ወጣቶች ከተማውን ወረሩት፣ ከተማውን አቆሸሹት፣ ከተማውን እንዲያር በጣም መናገር ማልፈልጋቸው የጥላቻ ንግግሮች ሲናገር ነበር። እነዚህ ልጆች ኢትዮጵያውያን ናቸው፣ ሀገራቸው ነው። አባቶቻቸው አያት ቅድመ አያቶቻቸው ለኢትዮጵያ አድዋ ድረስ ሄደው የተዋጉ የታወቁ የፈረሰኛ ልጆች ናቸው። መሳይ ፕሮፓጋንዳ አለ ማውራልክ እኔ ይሄ ቀለም ቀብቼ ምናምን ምናምን ቅመማ ቅመም ጨምሬ ያለ ማወራው መሬት ላይ ያለውን ነገር ነው ማወራልህ። እነዚህ ልጆች፣ እነዚህ አዲስ አበባ ከተማ ውስጥ እንደፈለጉ የሚንቀሳቀሱ ልጆች፣ እንደፈለጉ የሚጨፍሩ ልጆች ባህላቸውን፣ ሃይማኖታቸውን፣ ማንነታቸውን በፈለጉት መልኩ የማክበር 100% መብት አላቸው። ብጮህ ብትገለባበጥ ምንም የምትቀይረው ነገር የለም። እናንተ መሳይንና የመሳይ መሳዮች ማለት ነው። እናንተ ይህን ባወራችሁና በተናገራችሁ ቁጥር ልጆቹ ሞራል እያገኙ የባሰውን እልህ ይዟቸው ድምቅ እያሉ ነው። በቃ ድምቅ ሽብርቅ እያለባቸው ነው። በቃ አየህ፣ ሀገራቸው ነው። ይሄ የሚጨፍሩበት ከተማ ሀገራቸው ነው። በቃ ኢትዮጵያውያን ናቸው።
የእኛ ወንድሞች ናቸው። በቃ እኔ ኦሮሞ አይደለሁም ወይም ብልጽግና ፓርቲ ኮንዶሚኒየም ስለሰጠኝ ወይም ስላልሰጠኝ አይደለም። አልተሰጠኝም። አንድ እስክሪብቶ አልሰጠኝም ብልጽግና ፓርቲ። ስለ ሀገሬ ስለ ኢትዮጵያ ነው የምናገረው። ኢትዮጵያ የጋራችን ነች። በቃ የሁሉም ኢትዮጵያዊ ሀገር ነች። የሁሉም ብሔሮች ሀገር ነች። ባለፈው መስቀልን አክብረናል፣ እንቁጣጣሽን አክብረናል፣ የትግራይ አሸንዳ አክብረናል። የእያንዳንዱ ብሔር ባህል የሁላችንም ነው፣ የእኔም ጭምር ነው። የሁሉም ኢትዮጵያውያን ባህል፣ ሁሉም ኢትዮጵያውያን ሲደሰቱ ሳይ እኔ እደሰታለሁ። በቃ ይኸው ደረቴን ነፍቼ ነው የማወራው። ኦሮሞ አይደለሁም፣ አማራም አይደለሁም፣ ትግሬም አይደለሁም። በቃ እኔ ሌላ ኢትዮጵያዊ ነኝ። ሁሉም ኢትዮጵያውያን ግን የእኔ ወንድሞች ናቸው። እነዚህ ልጆች የእኔ ወንድሞቼ ናቸው። አየህ፣ እነዚህ ሲደንሱ፣ ሲጨፍሩ፣ ሲዝናኑ ሳይ እኔ እደሰታለሁ። Enjoy ነው የማደርገው ከእነሱ ጋር እና ደስታችንን እናጣጥማለን እንጂ መቼም ይቺን ደስታ ከማጣጣም ውጪ እናንተ እድሜ ልካችሁን ሀዘናችንን ልታሳዩን አትችሉ። በቃ በእያንዳንዱ ብሔር ሰበብ እየተፈለገ ምን እየተፈለገ አዲስ አበባን በለው፣ ቢሾፍቱ በለው፣ አዳማ በለው፣ ጅማ በለው፣ ሐዋሳ በለው፣ አርባ ምንጭ፣ ወልቂጤ የፈለግንበት ቦታ ሄደን ባህላችንን እናከብራለን። የፈለግነውን እናደርጋለን። ምክንያቱም ይሄ የእኛ ሀገር ነው። እኛ ነን እዚህ ሀገር ይህን ሀገር እየጠበቅን ያለ ነው እኛ ነን። እኔና እነዚህ ወንድሞች ያነሷ ኢትዮጵያን እየጠበቅን ያለ ነው። ከተማውን አቆሸሹት። እናንተ ከተማ አጽድታችሁ ታውቃላችሁ? እናንተ ከተማ ሰርታችሁ ታውቃላችሁ? አይደለም ከተማ የወላጆቻችሁን ቤት አጥር በትክክል አሳጥራችሁ ታውቃላችሁ? ለተማራችሁበት ትምህርት ቤት አንዲት እርሳስ አበርክታችሁ ታውቃላችሁ? ወሬና ምላስ ስድብ ብቻ አንደኛ። ስለዚህ እነግርሃለሁ ለመሳይ፣ በተለይ ለመሳይ አድርሱልኝ ይህን ፕሮግራም። መሳይ፣ እነዚህ ልጆች ገና ገና ከምታየው በላይ ማለት ነው፣ ከምታየው በላይ በሀገራቸው ገና ታሪክ የሚሰሩ ልጆች ናቸው። ስለ ወደብ የሚያስቡ፣ ስለ ነዳጅ የሚያስቡ፣ ስለ ኢኮኖሚ የሚያስቡ፣ ስለ ኢትዮጵያ ትልቅነት የሚያስብ ትውልድ ነው ይሄ ትውልድ። በቃ ለአንተ ኢትዮጵያዊ የሆነ ሰው ሁሉ አዲስ አበባ ደረቱን ነፍቶ ሲሄድ ያምሃል። ለአንተና ለመሰሎችህ ያማችኋል። አየህ፣ አለባበስ ታያለህ። ነጭ በነጭ ለብሰው ሲያምርባቸው ሴቶቹን ተመልከት፣ match የሚያደርግባቸውን። አባቶቻቸው ፈረሰኞች፣ አድዋ የዘመቱ፣ ለኢትዮጵያ የታገሉ ጀግና የጀግና ልጆች ናቸው። እነዚህ ልጆች ሀገር ይፍረስ አላሉ፣ ሀገር ይበጥበጥ አላሉ። በሀገራቸው ቆመው ሁሉም ነገር ተቋቁመው ወደፊት ሀገሪቷን እያስቀጠሉ ያሉ ልጆች ናቸው። ከሌላው ኢትዮጵያዊ ጋር፣ ከሁሉም ኢትዮጵያዊ ጋር። በቃ እኔ አሽቃባጭ አይደለሁም። ኦሮሞዎች ኢትዮጵያውያን ናቸው። የእኔ ኢትዮጵያዊነት ኦሮሞም፣ ትግሬ፣ ጉራጌ፣ ወላይታ፣ ስልጤው፣ ሶማሌ፣ አፋር፣ ቤኒሻንጉል፣ ሀዲያ፣ ከምባታ፣ ጌዲዮ፣ ሲዳማ ሁሉም ተጨምሮ ነው የእኔ ኢትዮጵያዊነት። ለእኔ ኢትዮጵያ ውስጥ አንዱ ብሔር ከአንዱ ብሔር አይበልጥም። ሁሉም ብሔር ለእኔ እኩል ናቸው። ሁሉም ስለ ሁሉም እኩል እቆማለሁ። ዛሬ በአጋጣሚ ከተማውን አቆሸሸው እያለ መሳይ ስላወራ ነው። ከተማው አምሮበታል። ተመልከት። ይሄ ከተማ አየህ፣ አሁን ካለው ከኮሪደር ፕሮጀክት ጋር ተያይዘው ልጆቹን ተመልከት፣ ዝም ብለህ እንዴት እንደሚያምር። የኢትዮጵያ ተቃዋሚዎች መሳይም ሆነ ሌሎቹ ጠቅላላ ማለት ነው የሚፈልጉት እኛ ቡትቶ እንድንለብስ፣ የተቀዳደደ ልብስ እንድንለብስ፣ የተንሻፈፈ ጫማ እንድናደርግ፣ የተቆላመመ ነገር በቃ የሆነ የማያምር ነገር በቃ ኢትዮጵያ ጠቅላላ ድሪቶ በድሪቶ ሆና ሰው አደባባይ ወጥቶ እንደዚህ ሲጨፍር ማየት አይፈልጉም። የኢትዮጵያ ተቃዋሚዎች ሁሉም፣ በቃ ሁሉም የኢትዮጵያ ተቃዋሚዎች ሰው ድሃ ሲሆን፣ ቡትቶ ሲሆን፣ ይኸው ድህነቱ እንዲህ አድርጎት፣ ይኸው የሚለብሰው አጥቶ ምናምን፣ ጎርፍ እንደዚህ አድርጎ ይላሉ። አስፋልት ሲሰራ፣ ኮሪደር ሲሰራ ደግሞ ብልጭልጭ ብልጭልጭ። አዎ ገና አይናችሁ እያየ ማለት ነው። እነዚህ ልጆች አሁን የለበሱትን ልብስ ለሚቀጥለው ዓመት የልብሶቻቸው አዝራሮች፣ እነዚህ ቁልፎች በወርቅ ይቀየራሉ። ለምን ካልከኝ ኢትዮጵያ እያደገች ነው የምትሄደው። ወርቁም እዚሁ እኛ ሀገር ላይ ነው ያለው። ወለጋ አለ አይደለ? ወርቅ። የወለጋ ልጆች ለሚቀጥለው ዓመት ሲመጡ የወርቅ ሀብል እንደዚህ አድርገው ነው የሚመጡልህ።
ወርቅ ለብሰው ይመጣሉ። ይሄን የሚያናድዳችሁ በቃ ጠቅላይ ሚኒስትር አብይ በታሪክ አጋጣሚ ኦሮሞ ናቸው። ከኦሮሞ ብሔር ተወልደዋል። እና ምን እናድርግ? ሀገሪቱን ደግሞ በደንብ አድርገው እጅግ አሳማኝ በሆነ ሁኔታ እየመሩ ነው ያሉት። ከየትኛውም ብሔር የየትኛውም አቅም ያለው ሰው መጥቶ ጠቅላይ ሚኒስትር ይሁን። እኔ ለጎበዝ ለጎበዝ ኢትዮጵያዊ ሁሌም አጨበጭባለሁ፣ ሁሌም አጨበጭባለሁ። ስለዚህ ጠቅላይ ሚኒስትር አብይ ጀግና ናቸው። እሳቸው በሰሩት ጎዳና፣ እሳቸው ባጌጡት ጎዳና የኦሮሞ ልጆች መጥተው እየጨፈሩ ነው። መብታቸው ነው። እኔም አብሬ እጨፍራለሁ። አይተኛል አይደል? አሁንም ሽክ ብያለሁ። ነገ ደግሞ ትክክለኛውን የሆነ የኦሮሞ ባህላዊ አለባበስ ለብሼ ከወንድሞቼ ጋር enjoy አደርጋለሁ። በቃ ይሄ ነው። እኛ ካሁን በኋላ ኢትዮጵያ ሕዝብ ካሁን በኋላ ቡትቶ ለብሶ ቀዳዳ ለብሶ ተሸማቆ አታዩም። Enjoy እያደረጉ ሲጨፍሩ ታያለህ። በቃ አዎ፣ ከተማውን ወረውታል። የተወረረው ለምንድን ነው? ለሰላም ብለው መጥተዋል። ወረራ ከተባለ ይሄ ለእናንተ ወረራ ከሆነ እሰየው። ይሄ ወረራ ከሆነ፣ ይሄ አዲስ አበባን መውረር ከሆነ ለእናንተ እሰየው ነው። እነዚህ ልጆች የሰው አይነኩ፣ የራሳቸውንም አያስነኩ። እንደናንተ ደጋፊዎች የቴሌፎን ሌቦች አይደሉም። የእናንተ ደጋፊዎች እኮ ናቸው። በየቤተ ክርስቲያኑ፣ በየስብሰባ አዳራሽ፣ በየህዝብ መሰብሰቢያው ስልክ ሲሰርቁ የሚውሉት የእናንተ ደጋፊዎች እና ለእናንተ ፌስቡክ ላይ ጀግና ጀግና እያሉ የሚጽፉላችሁ ሰዎች ናቸው። ህልም ያሉ ሌቦች። እነዚህ ልጆች አይሰርቁም፣ አይዘርፉም። መጥተው ባህላቸውን አክብረው ደረታቸውን ነፍተው ነው የሚሄዱት። ስለዚህ እኛ ኢትዮጵያውያን የሚያምርብን ስንደመር ነው። በቃ እኔ አሁን ተደማሪ ነኝ፣ ተደምሬያለሁ። በቃ ተደምሬያለሁ። በቃ እነዚህ ልጆች የኔ ድምቀቴ ናቸው። አፋር የኔ ድምቀት ነው። ወላይታ የኔ ድምቀት ነው። ጉራጌው ድምቀቴ ነው። ስልጤው ድምቀቴ ነው። ሁሉም ኢትዮጵያዊ የኔ ውበት ነው። ስለዚህ አሜሪካ ሆኜ ቦርጬን እዛ ጋር አድርጌ አይደለም እኔ የማወራው፣ እዚሁ ሀገሬ ሆኜ ነው። ሀገሬ ሆኜ ከሀገሬ ልጆች ጋር አብሬ እየጨፈርኩ ችግርም ሲመጣ አብረን ችግሩን እያለፍን ያለን ልጆች ነን። ስለዚህ እነዚህ ልጆች ለወረራ አይደለም የመጡት። እነዚህ ኢትዮጵያን ሊወር የመጣ የባዕድ ወራሪን አድዋ ድረስ ሄዶ ልክ ያስገባ ጀግኖች፣ የጀግና ልጆች ናቸው እነዚህ ልጆች። በቃ ስለዚህ ለእናንተ አዎ ወረራ ነው፣ ለእኛ ግን ህብረ ብሔራዊነት ነው። ለእኛ ግን ድምቀታችን ነው። ለእኛ ኩራታችን ናቸው። በቃ ሰው ሲዝናና፣ ሰው ሲበላ፣ ሰው ሲጠጣ፣ ሰው የተሻለ ኑሮ መኖር ሲጀምር ለእናንተ ምንድን ነው? ራስ ምታታችሁ ይነሳል። ምንም ማድረግ አንችልም። እኛ enjoy እያደረግን ነው። በመላው ዓለም ለምትገኙ የኦሮሞ ወንድሞቻችንና እህቶቻችን እንኳን ለኢሬቻ በዓል አደረሳችሁ እላለሁ። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።